Bugün Amerika oradan beklediği neticeyi alamaz ve bu noktada da dünya Amerika'ya çok güzel bir ders verir diye beklentim var, temennim.
የመካከለኛው ምስራቅ ቀጣና ከፍተኛ ውጥረት ውስጥ ገብቶ በሚታመስበት በዚህ ባለንበት ዘመን የቱርኩ ፕሬዝዳንት ረሲብ ጣይብ ኤርዶሃን በቅርቡ ኢራቅን የመጎብኘታቸው ዜና ትልቅ ትኩረት አግኝቶ ሰንብቷል። በእርግጥም ይህንን የፕሬዝዳንቱን ጉብኝት ታሪካዊ ብሎ ለማስቀመጥ የሚያስገድዱ ሁነቶች ቁጥር ቀላል አይደለም። ጉብኝቱ ተምሳሌታዊ ወይም symbolic ከሆነው ትርጉሙ ባሻገርም በቱርክና ኢራቅ መካከል ያለውን የትብብር ማዕቀፍ እንደገና ለመቅረጽ የሚያስችሉ ሰፋፊ የንግግርና የስምምነት ፍላጎቶችን ቀስቅሷል። ከሁሉም በላይ ግን እንዲህ ያሉት አዳጊ ግንኙነቶች በጎረቤት ሀገራት ፖለቲካዊና ኢኮኖሚያዊ ተለውጦ ላይ የሚኖራቸው ተጽዕኖ ቀላል ባለመሆኑ ዘርዘርና ተንተን አድርጎ መፈተሹ ጠቃሚ ነውና በዛሬው የተረክ መሰናዷችን ቱርክ ከኢራቅ ጋር በጀመረችው አዲሱ ዲፕሎማሲያዊ ፍኖት በባህረ ሰላጤው ላይ በምን መልኩ የበላይ ሆና ለመውጣት እንዳሰላች አቅም በፈቀደ ለመመልከት እንሞክራለን። እስከ ፍጻሜው አብራችሁን ከኛ ጋር ሁኑ።
Bugün Amerika oradan beklediği neticeyi alamaz ve bu noktada da dünya Amerika'ya çok güzel bir ders verir diye beklentim var, temennim.
በቱርክና ኢራቅ መካከል ያለው ታሪካዊ ግንኙነት በተወሳሰቡ መልኮች ተቀይዶ የቆየ ነው ቢባል ማጋነን አይሆንም። ይሄ ደግሞ በየትኛውም የታሪክ አጋጣሚ በሁለቱ ሀገራት መካከል የሚፈጸሙ ማናቸውም ክስተቶችን በጥንቃቄ መመርመርን የግድ ያደርገዋል። ሁለቱ ሀገራት ገና ከምስረታ ዘመናቸው ዛሬ እስከዘለቀው ግንኙነታቸው ከትብብር እስከ ግጭት በደረሱ ምዕራፎች የተሞላ ነበር። ድሮ ድሮ ቱርክ ኢራቅን በሚመለከቱ ጉዳዮች በተቻላት አቅም የገለልተኝነት መርህ ነበራት። ሆኖም በአውሮፓውያኑ 1970ዎቹ መገባደጃ ላይ የሳዳም ሁሴንን ወደ ዙፋን መውጣት ተከትሎ ይህን አቋሟን ለመለወጥ ተገደደች። የሳዳም መንግስት ከኢራንና ከኩዌት ጋር የገባባቸውን ግጭቶች ጨምሮ ሌሎች ጦረኛ ፖሊሲዎቹና የጠብ አጫሪ እርምጃዎቹም በቱርክና ኢራቅ መካከል ያለውን ግንኙነት ብዙም ሳይቆይ አሻከረው። በዚህም ሳቢያ ቱርክ በፈረንጆቹ 1991 የተቀሰቀሰውን የባህረ ሰላጤው ጦርነት ጨምሮ የሳዳምን ሞገደኝነት የወለደው ጦረኝነትን ለመመከት ከሚደረጉ ዓለም አቀፋዊ ዘመቻዎች ጎን ወደ መቆሙ አዘነበለች። በዚህም ሳቢያ በቀጣዮቹ አስርተ ዓመታት ቱርክ ከኢራቅ ጋር የነበራት ግንኙነት በብዙ መልኩ ተለዋወጠ። በተለይም ደግሞ ቱርክ ኢራቅ ውስጥ ከሚገኙ የተወሰኑ የኩርድ ኃይል ፍንካቾች ጋር የጀመረችው ግንኙነት በተወሰነ መልኩ ስኬታማ መምሰሉን ተከትሎ ከሀገሪቱ ማዕከላዊ መንግስት ጋር ያላት ግንኙነት በእጅጉ ቆረፈደ። ይሄ ደግሞ ወደ ሌላ ዲፕሎማሲያዊ ውዝግብ ሁለቱን ሀገራት መራ። ነገሩ በዚህ መካረር ከቀጠለ አዋጭ አለመሆኑን የተገነዘበችው ቱርክ ግን ከኢራቅ መንግስት ጋር ያላትን አካሄድ ዳግመኛ ለመገምገም ተገደደች። እናም ከአውሮፓውያኑ 2008 ጀምሮ ቱርክ ከተለያዩ የኢራቅ መንግስት ባለድርሻ አካላት ጋር አዲስ የግንኙነት ስትራቴጂ ነድፋ ገቢራዊ ማድረግ ጀመረች። በሀገሪቱ አሁናዊው የውጭ ጉዳይ ሚኒስትር ሀካን ፊዳን ሲመራ የቆየው እንዲህ ያለው ዲፕሎማሲያዊ ጥረት አብይ ዓላማም ቱርክ ብሔራዊ ደህንነቷን በአስተማማኝ ሁኔታ ማስጠበቅና በሚገባ በተዘጋጁ የትብብር ውጥኖችና ቀጣናዊ ትልሞች ውስጥ ኢኮኖሚያዊ ብልጽግናዋን ማሳደግን ታሳቢ ያደረገ ነበር። በዚህም የቱርክ ባለስልጣናት እነዚህ ዲፕሎማሲያዊ ጥረቶች ከቱርክ ብሔራዊ ጥቅሞች ጋር የተሰናሰሉ መሆናቸውን ከማረጋገጥ ጀምሮ ሁሉንም የትብብሩ ተሳታፊ ወገኖች ተጠቃሚ ለማድረግ ቀጣናዊ የልማት ማዕቀፍን መሰረታቸው አድርገው ይንቀሳቀሱ ነበር። ፕሬዝዳንት ረሲፕ ታይብ ኤርዶሃን በቅርቡ በኢራቅ ያደረጉት ጉብኝትም በሁለቱ ሀገራት መካከል ገንቢ ውይይትና ትብብር እንዲኖር ለማድረግ ያለመ የጠቀስናቸው የከረሙ ጥረቶች ሌላ መገለጫ ተደርጎ ሊወሰድ የሚችል ነው። ቱርክና ኢራቅ ያለፉ ስኬቶችን በማጎልበትና ለረጅም ጊዜ የቆዩ ተግዳሮቶችን በመፍታት የጋራ ተጠቃሚነትን የሚያረጋግጥ ግንኙነት በመፍጠር በሰፊው ቀጣና ላይ አዎንታዊ አንድምታ የማሳደር እድሉ ያላቸው ሀገራት መሆናቸው በብዙዎች ዘንድ ይታመናል። እንደሚታወቀው ሌሎች የአካባቢው ሀገራት ከዚህ ቀደም ፖለቲካዊና ወታደራዊ በሆኑ ጉዳዮች ዙሪያ ያላቸውን ግንኙነት ለማሻሻል የሞከሩ፣ ለዚህም ጊዜ ያለፈባቸው በሚመስሉ በርካታ ስምምነቶችና ግዙፍ ፕሮጀክቶች ላይ ቢወያዩም መፍትሄ ላይ መድረስ ግን ተስኗቸው ቆይተዋል።
ይህ የቱርክና ኢራቅ ግንኙነት ግን ሌላው ቀርቶ በአካባቢው ባሉ ሀገራት መካከል ያለውን ግንኙነት ከመሰረቱ ለመለወጥ ሳይቀር አመቺ ሁኔታን የሚያደላድል መሆኑን የሚጠቁሙ በርካታ ምልክቶችን እያሳየ ነው። እንዴት የሚለውን እንመልከተው። ኢራቅና ቱርክ ሁለቱም ማለት በሚቻል መልኩ በሚኖራቸው የሁለትዮሽ ግንኙነት ውስጥ ለታሪካዊና ትውፊታዊ ዋጋቸው ትልቅ ቦታ ይሰጣሉ። አንዳቸውም እንኳን ባላቸው ግንኙነት ውስጥ ይህንን ነጥብ ችላ ሊሉት አይወዱም። በተለይም ቱርክ ደግሞ ከኢራቅ ጋር ያላትን ግንኙነትና የግንኙነቱን እድገት በአንክሮ ለመከታተል ሶስት ዋና ዋና ምክንያቶች እንዳሏት ነው የሚነገረው። የመጀመሪያው ሀገራቱ ያላቸውን ታሪካዊ የጠበቀ ዝምድናና መልክዓ ምድራዊ ትስስርን ማዕከል ያደረገ ነው። እንደሚታወቀው ቱርክና ኢራቅ ዛሬ ላይ ወደ 400 ኪሎ ሜትር የሚጠጋ ድንበር የሚጋሩ ጎረቤት ሀገራት ናቸው። በሁለተኛ ደረጃ ቱርክ በኢንዱስትሪ፣ በንግድና ግብርና ላይ ባላት አቅምና ሚና ምክንያት ራሷን እንደ ቀጣናዊ ግዙፍ ኃይል ትመለከታለች። በዚህም ሳቢያ ኢኮኖሚያዊ ሴክተሯን አስፍታ እንደ ኢራቅ ካሉ ጎረቤት ሀገራት ጋር በዘርፉ ለመተባበር በእጅጉ እድሎችን ትሻለች። የኢራቅን የበለጸገ ሀብትና በሁሉም ዘርፎች ያለውን የመልሶ ግንባታና የመልማት ፍላጎት ከግምት ውስጥ በማስገባትም ቱርክ እነኚህን ፍላጎቶች ተግባራዊ በማድረግ በኩል ጥሩ አቋምና አቅም ያለው መንግስት ባለቤት አድርጋም ራሷን ትመለከታለች። በሶስተኛ ደረጃ ደግሞ ቱርክ ብሔራዊ ደህንነቷንና ኢኮኖሚያዊ ጥቅሟን ለመጠበቅና ለማስጠበቅ ካላት ብርቱ መሻት አንጻር አብዝታ ሽብርተኝነትን የመዋጋት ፍላጎቱ አላት። በዚህ ረገድ ታዲያ ለቱርክ ደህንነትም ቢሆን ቀጠናዊ የኢኮኖሚ ጥቅሟን በማደናቀፍ ረገድ ቀዳሚ አድርጋ የምትጠቅሰው እንደ ኩርዲስታን ሰራተኞች ፓርቲ በምህጻረ ቃሉ PKK ያሉ ታጣቂ ኃይሎች ህልውናቸው በኢራቅ ውስጥ መቀጠል እንደሌለበት ጽኑ እምነት ኖሯት ቆይቷል። የኩርዲስታን ሰራተኞች ፓርቲ በቱርክ ብቻ ሳይሆን በአሜሪካ፣ በአውሮፓ ህብረትና በሌሎች ዓለም አቀፍ አካላትም አሸባሪ ተብሎ የተፈረጀ ቡድን ነው። ይህ በመሆኑም ቱርክ የደህንነቷ ስጋት አድርጋ የፈረጀችውን ይህን ቡድን ማስወገድ ቀዳሚ ስራው አድርጋ እንድትይዘው ምክንያት ሆኗታል። የሁለቱን ሀገራት ግንኙነት በኢራቅ በኩል ከተመለከትነው ደግሞ ትርጉሙ አሁንም ግዘፍ ነስቶ እናገኘዋለን። ኢራቅ ከቱርክ ጋር ያላት ግንኙነት ከየትኛውም ጎረቤት ሀገራቷና ከአካባቢው መንግስታት ጋር ካላት ግንኙነት ሁሉ ወሳኝና ቅድሚያ የምትሰጠው ሊሆን የመቻሉን እውነታ የሚያስረግጡ ጥሬ ሀቆች አሉ። እንደ ብዙዎች እምነት ቱርክ ለኢራቅ ያላት አስፈላጊነት ከፖለቲካ አሊያም ከሌላ የግንኙነት ተዋስኦ በላይ የሚሆንበት አንዱና ወሳኙ ምክንያት ወደ ኢራቅ ከሚፈሰው ውሃ 70% የሚሆነው መነሻውን የሚያደርገው ከቱርክ በመሆኑ ነው። ሌላው አስገራሚ እውነታ ደግሞ በካርታ ላይ እንደምንመለከተው ኢራቅ ከአውሮፓ ጋር ለሚኖራት ግንኙነት ቱርክ መግቢያ በር ጭምር መሆኗ ነው። ይህ መሆኑ በርካታ አንድምታዎች ይኖሩታል። ከነዚህም አንዱ ስትራቴጂያዊ በሆነ መልኩ ቱርክ የኢራቅን የነዳጅ ዘይት በማጓጓዝና ወደ ተቀረው ዓለም በመላክ ረገድ የሚኖራት ሚና ትልቅ መሆኑ ነው። በተጨማሪም ሁለቱም ሀገሮች በእስያና በአውሮፓ መካከል ድልድይ ሆነው በተፈጥሮ መሰየማቸው በዓለም አቀፍ የንግድ መስመሮች ውስጥ ልዩ ቦታን እንዲይዙ እንዳደረጋቸው ማስታወስም ያስፈልጋል። ይህ ወሳኝ መልክዓ ምድራዊ ትስስራቸው ደግሞ ሀገራቱ በኢኮኖሚያዊ ትብብርና በጋራ ተጠቃሚነት ላይ ያላቸውን አቅም ለማጎልበት አስቻይ መሰረት ነው። ከፍ ብለን ካነሳነው ዳራ አንጻር በቅርቡ ፕሬዝደንት ረሲፕ ጠይብ ኤርዶሃን በኢራቅ ያደረጉት ጉብኝት ምን አዲስ ነገርን በቀጠናውም ይሁን በከረመው የፖለቲካ አሰላለፍ ላይ ይዞ ይመጣል የሚለውን መመርመር አስፈላጊ የሚሆነውም በአውሮፓውያኑ 2003 ዩናይትድ ስቴትስ ኢራቅን ስትወር በሀገሪቱ ውስጥ የነበረው አለመረጋጋት ሊባባስ የመቻሉን ሁኔታ በማስታወስ ነው የሚሉ ድምጾች ይሰማሉ። በዚህም ሳቢያ በኢራቅና ቱርክ መካከል ያለው ትብብር የግድ ከሁለት ነጥቦች ጋር ተዛምዶ መታየትን ይፈልጋል። የመጀመሪያው ግንኙነቱ ስርዓታዊ ወይም መዋቅራዊ ተለውጦን ማዕከል ያደረገ ትብብርን ለመቅረጽ ከማስቻሉ አንጻር የሚቃኝ ነው። እንደሚታወሰው በፈረንጆች 2003 አሜሪካ ኢራቅ ላይ ወረራ ከፈጸመች ከ2 ዓመት በኋላ በ2005 የጸደቀው የሀገሪቱ ህገ መንግስት በነባሩ መንግስት ከተነደፉትና መንፈሳዊነት ከሚጫናቸው ፖሊሲዎች ጋር በመጣረሱ በኢራቅ ነብሮ የኖረውን መዋቅራዊ ሚዛን አበላሽቷል። ያ ወረራ ከተፈጸመ አሁን ወደ 20 የሚጠጉ ዓመታት ቢያልፉም በኢራቅ መንግስታት የሚተካኩበትን አዲስ ስርዓት መገንባት ግን አልተቻለም። በእርግጥ ቱርክ የኢራቅን የግዛት አንድነት መከላከልና አሸባሪ የምትለው የኩርዲስታን ሰራተኞች ፓርቲ ታጣቂ ኃይልን መዋጋት ለኢራቅ የፖለቲካ መረጋጋት አስተዋጽኦ ያደርጋል ብላ ታምናለች። በዚህም ምክንያት የባግዳድ መንግስት ቱርክ ኢራቅን አስመልክቶ ያስቀመጠችውን ይህን ያካተተ ፖሊሲ ለመቀበል ፈቃደኛ መሆኑ በቱርክና ኢራቅ መካከል እየተጀመረ ለሚመስለው አዲስ የትብብር ሞዴል መንገድ እየጠረገ ነው። ለዚህ አንድ ማሳያ የሚሆነው ደግሞ የኩርዲስታን ሰራተኞች ፓርቲ ታጣቂ ኃይል በኢራቅ መንግስት በማናቸውም ንቅናቄዎች ውስጥ እንዳይሳተፍ የታገደ ድርጅት ነው የመባሉ ጉዳይ ነው። ይህ መሆኑ የኢራቅ መንግስት ቡድኑን ለመዋጋት በሚያደርገው ጥረት ቱርክን ድጋፍ አቅራቢ ሀገር ያደርጋታል። በተጨማሪም ማዕከላዊው የኢራቅ መንግስት የኃይል የበላይነቱን በመላው ኢራቅ ግዛት ላይ ለማስፈን በሚያደርገው በዚህ ጦርነት የሚደርሰውን ድቀትም ከቱርክ ጋር በተደረጉ ስምምነቶች ይደገፋል ተብሎ ይታመናል። እዚህ ጋር ታዲያ አንካራ የኩርድ ሰራተኞች ፓርቲን ባግዳድ በአሸባሪነት እንድትፈርጀው ስታሳስብ ብትቆይም ኢራቅ ግን እግድ ተጥሎበታል ከማለት ውጪ ቱርክ በፈለገችው ስም ልትጠራው አልወደደችም። ይህ የመሆኑ ምክንያት ደግሞ አንድም ኢራን በባግዳድ አስተዳደር ላይ ባላት አገም ጠቀም ግንኙነትና ከታጣቂው ቡድን ጋር ባላት ወዳጅነት፣ ሁለትም ባግዳድ ኩርዲስታናውያኑ በሚኖሩበት የኢራቅ ክልል ግዛቶች ላይ ባላት ተጽዕኖና ቁጥጥር ማነስ ምክንያት እንደሆነ ይታመናል። ባግዳድ እስከ ቅርብ ጊዜ ድረስ የታጣቂው ቡድንን ጉዳይ በኩርዶችና በቱርክ መካከል ለሚኖረው የሁለትዮሽ ጉዳይ እንደ አንድ ታሪካዊ መጫወቻ ካርድ ስትቆጥረው ቆይታለች። በዚህም ምክንያት በጉዳዩ ቀጥተኛ ተሳትፎ ከማድረግ ተቆጥባም ኖራለች። ይህን ተከትሎም ቱርክ የኢራቅን ድንበሮች ጥሳ ወታደራዊ እንቅስቃሴዎችን ስታደርግ ባግዳድ የሚገኙ የተለያዩ የፖለቲካ ኃይሎች አንካራ የኢራቅን ሉዓላዊነት ጥሳለች በማለት ሲኮንኗትም ቆይተዋል። ቱርክ በምላሹ ባግዳድ የኩርዶች ታጣቂ ኃይልን ለመጋፈጥ ፈቃደኛና ቁርጠኛ አለመሆኗን በመጥቀስ ለደህንነቷ ስትል ያን እርምጃ ለመውሰድ መገደዷን በመግለጽ ተከራክራ ነበር። ቱርክ ከኩርዶች ታጣቂ ቡድን ጋር የምታደርገው ትግል ግን ከራሱ አልፎ በአካባቢው ባለው የጸጥታ ሁኔታ ላይ ትርጉም የሚኖረው ነው። ቱርክ ከባግዳድ ጋር ተባብራ ቡድኑ በኢራቅ ውስጥ ያለውን ህልውና እንዲያበቃ ማድረጓ በተመሳሳይ ጊዜ የባህረ ሰላጤው ሀገራትን የጸጥታ ስጋት ማቃለል ነው የሚል እምነትም አላት። በእርግጥም የባህረ ሰላጤው ሀገራትም ቢሆኑ ቱርክ ከታጣቂ ቡድን ጋር የምታደርገውን ትግል በመደገፍ ለአካባቢው መረጋጋት አስተዋጽኦ ማድረጋቸው አይቀሬ ነው። ለዚህም ነው የቱርክ ከኢራቅ ጋር መቀራረብና ፕሬዝዳንት ኤርዶሃን በቅርቡ በኢራቅ ያካሄዱት ጉብኝት በቀጠናው ከዚህ በፊት ባልታየ መልኩ የአካባቢውን ሚዛን ዳግም ከመበየን አንጻር ትርጉም ያላቸው ምክንያቶች ብቅ ያሉበት ተደርጎ እንዲወሰድ ገፊ የሆነው። በተለይም የኢራንን ተጽዕኖ ግምት ውስጥ በማስገባት ቱርክ ከኢራቅ ጋር ያላት የቅርብ ጊዜያቶቹ ግንኙነት በአካባቢው ያለውን የኃይል ተለዋውጦ ሊያዛባው ይችላል። የባህረ ሰላጤው ሀገራት በቱርክና ኢራቅ መካከል ያለውን መቀራረብ በአዎንታዊ መልኩ ይገነዘባሉ። የዚህ ምክንያቱም ኢራን በአካባቢው ያላትን ተጽዕኖ ለማመጣጠን አልፎም የራሳቸውን ጥቅም ለማስጠበቅና በቱርክ መሪነት አዲስ የእድገት ፓራዳይም እንዲኖር መንገድ ይከፍታል ብለው ስላመኑ ሊሆን ይችላል። የኤርዶሃን ጉብኝት ከዚህ ቀጠናዊ ትርጉሙ በተጨማሪ በኢኮኖሚው ዘርፍ የራሱን ጠቃሚ ዓላማም ያካተተ ነበር። ከዚህ ቀደም ቱርክ ከኢራቅ ጋር በነበሯት ግንኙነቶች ኢኮኖሚያዊ ጥቅሟን ከደህንነት ስጋቷ የለየ ፖሊሲን በተከታታይ ስትከተል ቆይታለች። በዚህም ፖለቲካዊ ውጥረቱ እንደተጠበቀ ሆኖ ጉልህ በሚባል መልኩ በሁለቱ ሀገሮች መካከል ያለው የሁለትዮሽ ንግድ ያለማቋረጥ ቀጥሎ በ2023 መጨረሻ የንግድ ልውውጡ 20 ቢሊዮን ዶላር መድረስ ችሏል። በተለይም ቱርክ ለኢራቅ ዕቃዎች ትልቅ ገበያ መሆኗን ስለምታውቅ ይህንን ኢኮኖሚያዊ አጋርነት የበለጠ ለማሳደግ ከፍተኛ ተነሳሽነቱ አላት። የቱርክ የልማት ኢኒሼቲቮችና አጠቃላይ እይታዎችም በዋናነት ለሁለቱ ሀገራት አልፎም በዙሪያቸው ላሉ የአካባቢው ሀገራት ከፍተኛ ብልጽግናን ለመፍጠር የተነደፉ ናቸው። አሁን ግን ቱርክ ይህንን የልማት ተነሳሽነቷን ለመተግበር ከሽብርተኝነት እንቅስቃሴ የጸዳ ቀጣና መኖሩ ላይ አተኩራለች። በቱርክና ኢራቅ መካከል የተደረጉ ስምምነቶች ከሁለቱ ሀገራት አልፎ የተባበሩት አረብ ኤሚሬቶችና ኳታርን ጨምሮ ጉልህ በሚባሉ የባህረ ሰላጤው ተዋናዮች ድጋፍ ማግኘቱ በአካባቢው የልማት ፕሮጀክቶችን መሰረት በማጠናከርና በእነዚህ ስምምነቶች ላይ ቀጣናዊ ባለቤትነትንና ወሳኝ ስፍራ በማሰጠት ረገድ ለቱርክ የሚኖረውን ትርጉም ትልቅ ያደርገዋል።
እዚህ ጋር initiative ኢኮኖሚያዊ ፍላጎቶችን ማስፋት ላይ ያለውን ሚና ለመመልከት እንሞክር። የባህረ ሰላጤው ሀገራት ከአውሮፓ ጋር ያላቸውን የንግድ ልውውጥና ትብብር ለማሳለጥ 1200 ኪሎ ሜትር ርዝመት ያለው የየብስ መንገድ ግንባታ ለመስራት አቅደዋል። ከሞላ ጎደል ሁሉም የባህረ ሰላጤው ሀገሮች በተለይም ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ኩዌት እና ኳታር ከነዳጅና የተፈጥሮ ጋዝ ባሻገር በሁለቱ ክፍለ ዓለማት መካከል ያለውን የንግድ ልውውጥ ቀዳሚ ጉዳይ አድርገውም ይመለከቱታል። እዚህ ጋር ታዲያ ከዚህ የመንገድ ፕሮጀክት እቅዳቸው በፊት የባህረ ሰላጤው ሀገራት ኢራቅ ውስጥ ያላቸውን ኢንቨስትመንት ማሳደግ መጀመራቸውን ማስታወስም ያስፈልጋል። ድህረ 2021 ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች፣ ኩዌትና ኳታር ኢራቅን ታሳቢ ያደረገ የፖለቲካ ፖሊሲዎችን በመከተል በተለያዩ የሀገሪቱ አካባቢዎች ያላቸውን የኢኮኖሚ ኢንቨስትመንቶች ቁጥር ጨምረዋል። ለምሳሌ በተባበሩት አረብ ኤሚሬቶች ባለቤትነት የተያዘው የኤዲ ፖርት ግሩፕ እንደ ዲፒ ወርልድ ካሉ በርካታ ቅርንጫፎቹ ጋር በመሆን አጠቃላይ የወደብ አስተዳደር ስራዎችን በማከናወን ላይ የሚገኝ ሲሆን፣ ኢራቅ ውስጥም አልፋው የተባለው ትልቅ ወደብ የሚያደርገውን የማስፋፊያ ፕሮጀክት ለማረጋገጥ የኢራቅ ወደቦችን ከሚቆጣጠረው ኩባንያ ጋር በቅርቡ ፊርማውን አኑሯል። እንዲህ ካለው ጠለቅ ያለ ኢኮኖሚያዊ ጥቅምን በኢራቅ የማስፋት የባህረ ሰላጤው ሀገራት ፍላጎት አንጻር ሲታይ የቅርቡ የኤርዶሃን ጉብኝት ምን ያህል አሸናፊ በሚያደርግ የኢኮኖሚያዊ ስሌት ላይ የተመሰረተ አዲስ የቀጠና ልማት ለውጥ ወይም ፓራዳይም እንዳነገበ፣ እነኚህ ሁሉ ፕሮጀክቶች ውጤታማ እንዲሆኑ ደግሞ ብቸኛው መስፈርት ሽብርተኝነትን ከአካባቢው ማስወገድ መሆኑን ሁሉም እንዲያምንበት ምክንያት ይሆናል። ቱርክ ኢራቅን አስመልክቶ በምትከተለው ፖሊሲ ውስጥ ብሔራዊ ደህንነቷንና ኢኮኖሚያዊ ስጋቶችን የሚለየው መስመር ጎልቶ እየወጣ ከመሆኑ አንጻር የባቡር ትራንስፖርት አውታሩና 1200 ኪሎ ሜትር ይረዝማል የተባለው ድንበር ተሻጋሪው የመንገድ ፕሮጀክት ቱርክን ከፋርስ ባህረ ሰላጤ በአልፋው ግራንድ ወደብ በኩል የሚያገናኝ የመንገድ ፕሮጀክት ነው። የዚህ መንገድ የተወሰነው ክፍል ደግሞ የኩርዲስታን ታጣቂ ኃይል የሚቆጣጠረው ከመሆኑ አንጻር የደህንነቱን ጉዳይ የማስጠበቁ አጀንዳ የቱርክ ብቻ ሳይሆን የተቀረው የከባቢው መንግስታትም ይሆናል ማለት ነው። በሌላ አነጋገር ወታደራዊ ወይም ፖለቲካዊ መልክ ያለው የቱርክ የኢኮኖሚ የበላይነት ተስፋ ተብሎ ሊጠቃለል ይችላል ይሉናል እንደ ስኮት ሮማኒክ ያሉት የዘመናዊ እስያ ጥናቶች ማዕከል CAS ተመራማሪ። የባህረ ሰላጤው ሀገራት የቱርክ ኢራቅ የመንገድ ፕሮጀክት ከአውሮፓ ጋር የንግድ ልውውጥንና ትብብርን ለማሳደግ አልፎም በቻይናና በአውሮፓ መካከል በስዊዝ ቦይ በኩል ያለውን የባህር ርቀት በመቀነስ ረገድ ከሚኖረው ጠቀሜታ አንጻር ድርብርብ ትርጉም ያለው አድርገውም ይመለከቱታል። በአናቱም ባለንበት ወቅት በቀይ ባህር ላይ የሚያልፈውን ብቸኛ የዓለም አቀፍ የባህር መስመርን በመገዳደርና በአውሮፓ ኤዥያ ውስጥ ካሉ ሌሎች የጉዞ መስመሮችም ዋና ተወዳዳሪ መሆን መቻሉም ይታመናል። ኢራቅ፣ ቱርክ፣ ኳታርና የተባበሩት አረብ ኤሚሬቶች በፕሮጀክቱ ላይ ትብብራቸውን ለማሳደግም በባግዳድ ከወራት በፊት የመጀመሪያ ስምምነታቸውን አኑረዋል። በ2023 ይፋ የሆነው ይህ ፕሮጀክት 17 ቢሊዮን ዶላር ይፈጃል ተብሎም ይጠበቃል። የጠቀስናቸው አራቱም ሀገራት በ initiative ቀጥተኛ ጥቅም የሚያገኙ ሲሆን ሌሎቹ ደግሞ ቀጥተኛ ያልሆኑ ጥቅሞችን እንደሚያጭዱ ተናግሯል። ፕሮጀክቱ ሲጠናቀቅ 4 ቢሊዮን ዶላር ዓመታዊ ገቢ እንደሚገኝም ተገምቷል። በቅርቡ ዘ ኒው አረብ የተሰኘው ገጽ የኢኮኖሚ ኤክስፐርቱን ነቢል አልማርሱሚን ጠቅሶ እንደዘገበው በአልፋው ወደብ በኩል በባህር የሚደርሰው ጭነት ወደ ቱርክና አውሮፓ በደረቅ ቦይ ይሻገራል። በተጨማሪም የቱርክና የአውሮፓ ሸቀጦችን ወደ ኢራቅ ከዚያም ወደ ባህረ ሰላጤው ሀገራት ኢራን፣ ሶሪያና ዮርዳኖስ ያጓጉዛሉ። ይህም ኢራቅን ከቱርክ በኋላ ለአውሮፓ ሀገራት ትልቅ የመጓጓዣ መዳረሻ ያደርጋታል ይላል። ይህ ሁሉ ግን የሁለትዮሽ ትብብር በሌለበት ሁኔታና የሽብር ስጋቶች እስካሉ ድረስ አዋጭነቱ መቀነሱ አይቀሬ ነው ሲልም ያክላል። በእርግጥም ይህንን ፕሮጀክት በተሳካ ሁኔታ ተግባራዊ ለማድረግ የኩርዲስታን ሰራተኞች ፓርቲ ታጣቂ ኃይልን ከነኛ አካባቢዎች ማጽዳትን ይጠይቃል። ቡድኑ ግን በኩርዲስታን የኢራቅ ክልል በተለይም ሱሌይማኒያ ተብሎ በሚጠራው ስፍራ ብቻ ከነበረው ቁጥጥር አልፎ አሁን በኢራቅ መንግስት ቁጥጥር ስር ባሉት እንደ ሞሱልና ኪርኩክ ባሉት ግዛቶችም ላይ ተጽዕኖን ማስፋት የቻለ ታጣቂ ኃይል ወደ መሆን ተሻግሯል። በዚህ መልክ እየተስፋፋ ያለውን የቡድኑን እንቅስቃሴ ለመግታትና ለኢራቅ ኢኮኖሚ እድገት ወሳኝ የሆነውን የመንገድ ፕሮጀክት ለመጠበቅ ሲል የባግዳድ መንግስት ቡድኑን ከማንኛውም እንቅስቃሴ የታገደ ድርጅት ነው በማለት ሊገድበው ሞክሯል። ይህ እርምጃ ምንም እንኳን ቱርክ የመደበኛ አሸባሪነት ስያሜን እንዲጎናጸፍላት ከጠበቀችው ፍላጎት በታች ቢሆንም ደስተኛ መሆኗን ግን የቱርክ የውጭ ጉዳይ ሚኒስቴር በውሳኔው ላይ በሰጠው መግለጫ አረጋግጧል። እዚህ ጋር የዚህ ሁሉ የቱርክም ሆነ ተባባሪዎቿ ፍላጎት የሚመነጨው ከቅርብ ጊዜያት ወዲህ የሀውቲ አማጽያን በዓለም አቀፍ የመርከብ ጉዞ መስመሮች ላይ በሚያደርሱት ጥቃት ሉላዊ የንግድና የልማት እንቅስቃሴን በማወክ መንግስታትን አስገድዶ ወደሚፈልጉት ፖለቲካዊ መስመር ለማምጣት የተከተሉት ስልት እንደ ኩርዲስታን ታጣቂ ላሉት ቡድኖች የሰጠው ትምህርት ቀላል ላይሆን ይችላል በሚል ስጋት ነው። ኢራቅ ላይ ቱርክ ካላት አጠቃላይ ፍላጎት አንጻር ታዲያ ቡድኑ ላይ የሚደረግ ማንኛውም ዘመቻ ከባግዳድ ጋር ትብብርን ይጠይቃል። የኢራቅ ወታደራዊና የደህንነት ኃይሎች በኢራቅ ግዛት ውስጥ በታጣቂው ቡድን ላይ ቱርክ የጀመረችውን ዘመቻ እንዲቀላቀሉ ከጠየቀች ሰንብታለች። ሆኖም ይህ ጥያቄ በባግዳድ እምቢተኝነት የተነሳ እንቅፋት ገጥሞት ቆይቷል። ከቅርብ ጊዜያት ወዲህ ግን ባግዳድ የታጣቂ ቡድኑን ጉዳይ እልባት ለመስጠት ከቱርክ ጋር የሎጂስቲክና የደህንነት መረጃ ልውውጥ ማድረግ ጀምራለች። በተጨማሪም ባግዳድ በኢራቅ ውስጥ ከታጣቂው ቡድን ጋር ግንኙነት ባላቸው ግለሰቦችም ላይ እርምጃ ወስዳለች። እንዲህ አይነቱ ትብብር ለቱርክ ቢያንስ ቀድሞ ከነበረው አቋም አንጻር ሲታይ በቅርብ ጊዜ ውስጥ የታየ አመርቂ መልስ ሆኖ ተወስዷል። በአጠቃላይ ለስላሳ አቀራረብን ተከትሎ ወደ ጠንካራ ምዕራፍ የተሸጋገረ የሚመስለው የቱርክ ዲፕሎማሲያዊ ጥረት አሁን ላይ ኢራቅ የኩርዶች ታጣቂ ኃይልን ጥቁር መዝገቧ ውስጥ ለመክተት በደረሰችበት ውሳኔ ላይ መሰረታዊ ሚና ተጫውቷል ብሎ መደምደም ይቻላል። በተለይም ሀካን ፊዳን የቱርክ የውጭ ጉዳይ ሚኒስትርነቱን ከተረከቡበት ካሳለፍነው August 2023 ጀምሮ ተከታታይ በረራዎችን ወደ ባግዳድ አድርገዋል። በተጨማሪም የቱርክ ባለስልጣናት በአንካራና ባግዳድ ከኢራን ጋር ግንኙነት እንዳለው ከሚነገረው ከ Popular Mobilization Forces መሪዎች ጋር ገንቢ ግንኙነቶችን ለመፍጠር በማሰብ ውይይቶችን አድርገዋል። እነኚህ ከፍተኛ የኢራን ድጋፍ እንዳላቸው የሚታመኑ ኃይሎች ከዚህ በፊት ቱርክ ላይ ሲሰነዝሯቸው ከነበሩ በርካታ የቁጣ ትችቶች አንጻር ሲታይ አሁን ላይ የተጀመሩት መግባባቶች አዎንታዊ ውጤቶችን ሊያስገኙ የተቃረቡም ይመስላሉ። አበቃን። ሻሎም።